ሰላም አለይኩም ውድና ምርጥ ቤተሰቦቼ እንዴት ናችሁልኝ? ሰላም ነው? ደህና ናችሁ? እኔ ያለሁ አልሐምዱሊላህ ደህና ነኝ። እናንተ ጋር እንዴት ነው ነገሮች? ቆንጆ ናቸው? ሁሉ ነገር አሪፍ? ያው እንደነገርኳችሁ እኔ ጋር አሪፍ ነው፣ ምንም አይልም። ያው አንዳንድ ውዝግቦች ምናምን ምናምን ነገር ቢኖሩ ሰሞኑ ያው እኛም እንትን ላይ እየመጣን አይደለም፣ በአንዳንድ ምክንያት ቪዲዮ እየሰራን አይደለም። ነገሮች አስተካክለን በአሪፍ ቪዲዮዎች መመለሳችን አይቀርም፣ እንመጣለን። የሆኑ ነገሮች ስላልተስተካከሉ ነው፣ ይቅርታ። ግን አሁን ዛሬ እንደዚህ ድንገት የመጣሁበት ምክንያት አንድ የሆነ ሚዲያው ላይ የሆነ ደስ የማይል አይነት ነገሮችን እያየሁኝ ስለሆነ ነው። ደስ የማይል አይነት ነገር ስላችሁ over ደስ ከማይል ያለፈና ግራ ሊያጋባ በሚችል መልኩ ማለት ነው። እዚህ ነው ሳልላችሁ ነገሩን ታውቁታላችሁ ብዬ አስባለሁ። ስለዚህ ነገር ማብራሪያ ሳልሰጥ በጣም ግራ ገብቶኛል። I mean ምንድን ነው ፈገግ ይሄ መደሰት፣ ማዘን or something ምን አይነት ስሜት እንትን እያለኝ ነው ያለው። እኔ እማላችሁ የሆነ ውስጣችሁ መገረም አይነት ነገር አለ አይደለ? በፍጹም አይሆንም የተባለ ነገር፣ በፍጹም አይሆንም የተባለ ነገር ዛሬ ላይ ከዛ በላይ ከጠበቅነው በላይ ሆኖ ሳይ በጣም ነው እንትን የሚለው ማለት ነው የሚከብደው። ምን ታስቦ እንደሆነ ሁላ ሊገባኝ አልቻለም። ምን ታስቦ ሁላ እንደሆነ ጓደኛዬ ታውቃላችሁ፣ ጓደኞቼ ፉዬም ፍቅርም ሀሳባቸው አልገባኝም። ምክንያቱም ትላንትና አሁን ለነሱ አብሮነት ለነሱ አብሮ መሆን በጣም የሆነ እንትን የተባለ ነገር አለ። በጣም ብዙ ሰው መስዋዕት ከፍሏል፣ በተለያየ መንገድ ማለት ነው። እዚህ ያለ አጠገብ ያለ እና ደግሞ አካጠገብ ራሷ ሆኖ በሀሳብ በጣም ብዙ family ዎች እኛ እና የእነሱን አብሮነት አብሮ ለማስኬድ አብረው እንዲቀጥሉ ብዙ ነገሮች፣ ብዙ ትግል፣ ብዙ የተከፈሉ ነገሮች አሉ እና ዛሬ ላይ እነዛ ነገሮች እንደ ቀልድ እንደ ዋዛ ታይተው የሆነ ነገር ይሄ መለያየት አይነት የሚመስል ነገር የሚያሳዩ ነገር ምንም ሊገባኝ አልቻለም። ምናልባት እንደዚህ አንድ ላይ ሆነን ጠይቄ ወይም ደግሞ ከእሱ ጋር እንደዚህ ወይ ከእሷ ጋር አብረን ሆነን በቪዲዮ ስለዛ ነገር እያወራን መጥቼ ቢሆን ኖሮ በጣም ደስ ይለኝ ነበር። ግን እንደዛ አልሆነም በአጋጣሚ እና ብዙም የማውራቱ አጋጣሚ ስለሌለን ለዚያ ነው እዚህ ሀሳቤን በሚዲያ ለመግለጽ የመጣሁት ማለት ነው። Maybe ከእናንተ ጋርም ለማውራት ይመስለኛል። ልክ እንደኔ ሁላ እናንተ ራሱ ምን እየተካሄደ ነው የሚለው ነገር በጣም የሚያሳሰባችሁ ይመስለኛል። የሆነ ግራ የገባችሁ ይመስለኛል። ምክንያቱም አልጠበቅንም ነበር። ፉአድ እና ፍቅር ተለያይተው ማሰብ ዘበት ነው አይደለ? ተለያይተው ምክንያቱም እኛ የምናውቀው እናንተም የምታውቁት እኔ ያላንቺ አንተ ያለኔ አይነት ነገር ነው አይደለ ያለው reality ው መሬት ላይ ያለው ነገር። እና ዛሬ ላይ ግን እንደው እንደዚህ እንደ ቀልድ የሆነ በቃ ተለያይተናል አይነት ነገር እና የሆነ እንደዛ አይነት ነገር የሚያሳዩ ነገር ከዛ ያለፈ ነገር ነው የሚያሳዩ። By the way ቤተሰቦቼ እኔ ፍቅር አብርሽ ከአብርሽ ጋር ብትሆን የሆነ ነገር ምናምን ነገር አብርሽ የሆነ እሷን መጥፎ ነገር የሆነ ነገር ያደርጋታል ምናምን የሚል ስጋት ኖሮኝ አይደለም። የሆነ ይጎዳታል ወይ የሚል አይነት ስጋት ኖሮኝ አይደለም። አብርሽ smart ሰው ነው፣ reality ው ማለት ነው። እና ግን ከዛ ባሻገር እኛን ያሳሰበን ምንድን ነው የፉአድና የፍቅር ግንኙነት በጣም ብዙ ነገሮች ተከፍሎለታል። ዝም ብሎ ሊታለፍ የሚችል ነገር አይደለም። ወይ ደግሞ ሌላ ነገር ካለ ከጀርባው እኛ ልናይ የማንችለው ያልገባን ነገር ካለ maybe ብታሳዩን ብትነግሩን ብዬ እጠይቃለሁኝ እዚሁ ማለት ነው። እና ያለው ነገር ግን ደስ አይልም። አሁን አስቡት ያ ሁላ ነገር ታልፎ፣ የምሬን እኮ ነው የምላችሁ፣ ደስ በማይልም መንገድ ብዙ ነገሮች ታልፎ ዛሬ አብርሽና ፍቅርን አንድ ላይ ማየት በጣም ብዙ የሚያስደስታችሁ ቤተሰቦች ልትኖሩ ትችላላችሁ። የእነሱን የሆነ ነገር የበፊት ያለውን የልጅነታቸውን ነገር እያያችሁ ናፍቀዋችሁ ምናምን ነገር ሊሆን ይችላል። ግን ደግሞ መሆን ያለበት ነው ብላችሁ ታምናላችሁ? መሆን ያለበት ነው ብላችሁ ምክንያቱም በዛ በኩል ያለውን ነገር ይኸው አንዳንዴ ግንኙነቶች ቀልድ አይደሉም እኮ፣ እንደ ቀላል እንደዚህ ተገንብተው በቀላሉ ደግሞ ሊፈርሱ የሚችሉ፣ በተለይ ደግሞ የፍቅር ግንኙነት ሲሆን በደንብ በጣም ይከብዳል ብዬ አስባለሁ።
አይደለ? ይከብዳል። ዝም ብሎ በቃ አብረን ነበርን ተለያይ ነው፣ እንደዛ ሊሆን አይችልም እና መሆንም አለበት ብዬ አላምንም። እንዳልኳችሁ የምናየው ነገር እኔ የቪዲዮ post ይሄ የቀጠሮ post ራሱ ሳይ በጣም ደንግጬ ነበረ እና ምንድን ነው እየተካሄደ ያለው፣ ምንድን ነው እየተፈጠረ ያለው አይነት ነገር ማለት ነው። የሆነ ሀሳብ አላቅም፣ መጨረሻውን ማየት በጣም ጓጉቻለሁኝ። ከዛ ባሻገር ግን አሁን ፉአድ ያለበት ሁኔታ ምንድን ነው ሀሳብ እኔ ፉዬ አላቅም። ነገሮች ላይ እንትን ባትሉ መልካም ነው ብዬ አስባለሁ። ነገሮች ብዙ እንዲበላሹ ባታረጉ መልካም ነው ብዬ አስባለሁ። ምክንያቱም በቀላል አይደለም ከፍቅር ጋር ያላችሁ relation የሆነ ግንኙነታችሁ ዛሬ ላይ እንደዚህ የደረሰው ስንት ነገር አልፈህ እንደሆነ ታውቀዋለህ ፉ ማለት ነው። እና ፍቅር በራሱ ስንት ነገር ከፉዬ ጋር ያለውን ነገር እና ደግሞ አንለያይም አይነት ነገር በጣም ብዙ ጊዜ ስትሉን ነበረ። በሚዲያም ይሁን እኛንም በአካልም እንደማትለያዩ በተደጋጋሚ በተለያየ መንገድ ምንም አይነት ነገር ቢመጣ እንደማይለያችሁ በተደጋጋሚ እየነገራችሁ ነበረ እና ያቃላችሁ የተወስዳችሁት ነው ዛሬ ለመለያየት ምናምን ነገር። I know ብዙ የሆኑ የሆኑ ነገሮች ይኖራሉ። Family ው በራሱ መለያየት አለባችሁ ብሎ እንዲያስብ ያደረገ የሆነ ትልቅ የሆነ reason ይኖራል። ግን ከዛ ባሻገር ይሄ አብሮነት የሚባለው ነገር ሁለታችሁ ተለያይታችሁ ሲታይ ወፍ በጣም በፍጹም ደስ አይልም። ከዛ ባሻገር አላውቅም አሁን ፉዬ ቀጣይ ምንድን ነው የሚወስደው የሆነ የሚወስደው ነገር ማንዬ ባትቸኩይ ደስ ይለኛል ወንድሜ። ነገሮች ተረጋግተህ ብታስብ ደስ ይለኛል። ያው ሚዲያ ላይ በዚህ ልክ መልህ ያው የመገናኘት እንትናችን ስላልተገናኘን ነው ምናምን አብረን ስላልሆንን ነው እና በዚህ መልኩም ሀሳቤን ልገልጽልህ አልፈልግም ነበር እና ተረጋጋና ማንዬ አስብ፣ በቃ ከራስህ ጋር ሁን እና ደግሞ ልጅቷ ፍቅር ናት፣ ልጅቷ ፍቅር ናት፣ ሌላ ሰው አይደለችም። እና አንዳንዴ የሆነ እንትኖች አሉ፣ ይሄ ስህተቶችን ማስተካከል የሚባል ነገር አለ አይደለ? ማስተካከል የሆነ የተሳሳታችሁት ነገር ካለ እነዛ ነገሮችን ለማስተካከል እና አብሮ ለመሆን ሞክሩ። ፍቅር ፉዬም በዛ ልክ ተሳስቶ ከሆነ ማለት ነው። የሆነ ፕሮግራሙ ላይ ፓስተር ቸሪ ሳየው ምን የሚል ምሳሌ ሰጥቷል መሰላችሁ? የራስ የሆነ ሰው ላይ ይሄ ወርቅ ምናምን ነገር ቆሽሾ ወርቅ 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 ነው አይደለ? እና በሆነ ነገር ምክንያት በሆነ ነገር ቢቆሽሽ እንትን አንለውም አይደለ? ወርቅ ወርቅነቱን አያጣም። አንስተን ምንድን ነው የምናደርገው? እናጸደዋለን ነው አይደለ? ያን ነገር value አይቀንስም እና በዛ ልክ የእኛም ግንኙነቶች በዛው ቢሆን ጥሩ ነው ብዬ አስባለሁ። ፍቅር ፉ ላንተ ወርቅህ ናት። ፍቅር ፉ ላንቺ ከዛ በላይ ነው እና ነገሮች እንዲጦዙ እንዲካበዱ ባታረጉ በጣም ደስ ይለኛል። ከዛ ባለፈ ያለው ነገር ግን ሀሳባችሁ ሊገባኝ ስላልቻለ የሆነ ብዙ እንትን ልሰጥበት አልፈለግኩኝም። ምክንያቱም ቀጣይ ምንድን ነው ልትነግሩን የፈለጋችሁት? እና ፉ ፍቅር ሀሳባችሁ በፍጹም ሊገባን አልቻለም። እና ወይም ደግሞ ያው በእናንተ ምክንያት በጣም ብዙ የሚጨነቅ ወይም ብዙ የሚያሳስበው ሰው ስላለ ግልጽ የሆነ ነገር ሁላችሁም ማለት ነው ሁላችሁም የአብርሽ family እንዳልኳችሁ አብረው ሊያምሩ ይችላሉ። አብርሽና ፍቅር ስታዩ የበፊቱን ነገር ከበፊት ፎቶ ጋር እያመጣችሁ ምናምን ነገር ያን ነገር ስትሰሩ ያለውኝ እና ያ ነገር ምናልባት ቆንጆ ጊዜ እያሳለፉ የነበረበትን አሪፉን ጊዜ ወደዚህ እያመጣችሁት ሊሆን ይችላል። አብረውም ያምሩ ይሆናል። ገብታችኋል። ግን ደግሞ አንዳንዴ ስላማሩ ብቻ የሆነ አብረው መሆን አለባቸው የሚለው ነገር ምናምን እና ደግሞ ሁለቱ ፉአድና ፍቅር ደግሞ ምን ያህል እንደሚያምሩ ደግሞ በደንብ ታውቃላችሁ። እና ለምን ይሄ መለያየት የሚለው ነገር ላይ ትንሽ እኛን family ውን ትንሽ ባታወዛግቡን በጣም ደስ ይለኛል። ባታወዛግቡን እኛ ሁልጊዜም አብራችሁ እንድትሆኑ ነው የምንፈልገው እንጂ እና አንዳንዴ ደግሞ መለያየቶች እንኳን ቢኖሩ መለያየት በቃ ልንለያየ ነው ምናምን እንኳን ቢባል መለያየት በግጭት ባይሆን መልካም ነው። የሆነ ነገር እንደዚህ ሆነሻል፣ እንደዚህ አድርገሻል፣ እንደዚህ አድርገሃል ተብሎ መለያየት አንዳንዴ ቆንጆ አይደለም። ትላንት ያሳለፉትን መልካም ጊዜ እንደ ቀላል መርሳት በጣም ጥሩ አይደለም እና ይሄ በግጭት በሆነ ነገር ምናምን ነገር ቆንጆ ነው ብዬ አላምንም። ምክንያቱም ይሄ ተጣልታችሁ ምናምን የባለፈውን ነገር ያበላሻል አይደለ? የባለፈውን ነገር ያበላሻል። ትላንት በጣም የሚያማምር ጊዜ ያሳለፈ ሰው ሲለያይ መለያየት እንኳን ብትሉ ማለት ነው እና እንድትለያዩ ፈልጌ አይደለም፣ ግን ግን እንደዚህ ተጋጭታችሁ እናንተ የሆነ ነገር መጥፎ የሆነ ደስ የማይል ነገር ስትመላለሱ ማየት በራሱ በጣም ነው የሚያስጠላውና እንግዲህ ጓደኞቼ ነገር አስተካክላችሁ እንደምትመጡልን ተስፋ አደርጋለሁኝ እና ትናንትን አትርሱ፣ ትናንታችሁን አትርሱ please ጓደኞቼ። ምክንያቱም እናንተ ያሳለፋችሁት ነገር አለ። ሁሉ ነገር ያለው ትናንት ላይ ነው። ለዛሬ እዚህ ጋር መሆናችሁ፣ አብሮ መሆናችሁ፣ success ላይ መሆናችሁ፣ የሆነ ነገር ላይ መሆናችሁ ትላንታችሁ ነውና ትላንትን አትርሱ። አብራችሁ ያሳለፋችሁ ጥሩ ጊዜ ለዛሬ መሻገሪያ ሊሆናችሁ ነው የሚገባው። አብራችሁ ያሳለፋችሁት ጊዜ ትዝታ የሚባለው ነገር መጥፎ ቀን ማለፊያ የማይሆን ከሆነ ቆንጆ አይደለም ማለት ነው እና ተስፋ አድርጋለሁ ሌላ ነገር አለ ብዬ የሆነ ነገር አድርጋችሁ surprise አድርጉን። አብራችሁ መሆናችሁ ደስ ብሎናል፣ ግን በዚህ መልኩ ከነ አብርሼ ከነ ምናምን ምናምን አብራችሁ መሆናችሁ ደስ ብሎናል፣ ግን በዚህ መልኩ ባይሆን እላለሁኝ። በዚህ መልኩ ሳይሆን አብሮነታችሁ ደስ ይለናል። ወዳጅ ጓደኛችን አብርሼ አንድ ላይ ያለን ሰው ነው እና አብራችሁ የሆነ በሌላ በሌላ መንገድ ስራ ላይ የሆነ ነገር ላይ ብትተባበሩ ብትተጋገዙ አየ ነው። ከዛ ባለፈ ግን ይሄ family ዎቼ ትንሽ ደስ ስላላለኝ ነው። ብቻ ግን እንግዲህ ቤተሰቦች እስቲ እናንተም የተሰማችሁን ስሜት ንገሩኝ። ምን ምን እየተካሄደ ነው የሚመስላችሁ? አሁን እያደረጉ ያሉት ነገር ቆንጆ ነው ብላችሁ ታስባላችሁ ወይ ቤተሰቦች? እና እንግዲህ ብዙ ላወራባችሁ አልፈልግም። ከእናንተን ጋር ከተገናኘሁ ቆይቶ ስለነበረ ይህም ነገር አሳሳቢ ስለሆነ እንደ ጓደኛ ሀሳቤን ልስጥ ብዬ ነው። እንደ ጓደኛ እንደነበረ ሰው የእነሱ መልካም ምኞት ከሚመኝ አንዳንድ ሰው መውሰድ ነው። የእነሱን ጥሩ ነገር ከመመኘት አንጻር ነው። ቤተሰቦቼ እንግዲህ እስቲ እናንተም ያላችሁ ሀሳብ ምን ያለ ይመስላችኋል? ቀጣይስ ምን የሚፈጠር ይመስላችኋል? እስኪ ሀሳባችሁን ንገሩኝ። እንግዲህ እስቲ በቀጣይ ቪዲዮ እንገናኛለን ብዬ አስባለሁ። Maybe የተለየ ነገር እንደዚህ ሊያነጋግረን የሚችል ነገር ካለ ድጋሚ ልመለስ እችላለሁኝ። ካልሆነ ደግሞ በሌላ ቪዲዮ እመጣለሁኝ እና ቤተሰቦቼ እስከዛው ግን በያላችሁበት ሰላማችሁ ብዝት ይበሉልኝ። Thank you፣ ይመቻችሁ።